የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችን። ከናሁ ቴሌቪዥን ወደ እናንተ የሚደርሰው የዕለተ ሮብ ሐምሌ 17 ቀን 2016 ዓ.ም የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። አብራችን ቆዩ። አርእስተ ዜና። የደመወዝ መቋረጥ አቤቱታቸውን እንዳያሰሙ በፖሊስ የኃይል እርምጃ የተከለከሉ የሸኔ ሆስፒታል ሰራተኞች የስራ ማቆም አድማ መምታታቸው ተሰማ። በጎፋ ዞን በደረሰ መሬት ናዳ ሳቢያ የሞቱ ሰዎች ቁጥር ከ265 ማለፉ ሲገለጽ የሰብአዊ እርዳታ ማቅረብ መጀመሩን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ የፓርቲ ቁጥጥር ኮሚሽን ሊቀመንበር ገለጹ። ከውጭ በሱዳን 26 ሚሊዮን የሚጠጉ ሰዎች ለአስከፊ ረሃብ ተጋልጠዋል ሲል የተባበሩት መንግስታት ድርጅት ገለጸ። በፈረንጆቹ 2023 ወደ 40 ሚሊዮን የሚጠጉ ዜጋዎች በኤችአይቪ ኤድስ በሽታ መያዛቸው ተመላከተ። በቅድሚያም የደሞዝ መቋረጥ አቤቱታቸውን እንዳያሰሙ በፖሊስ የኃይል እርምጃ የተከለከሉ የሸኔ ሆስፒታል ሰራተኞች የስራ ማቆም አድማ መምታታቸው ተሰማ። ከማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሸኔ ሆስፒታል ሰራተኞች የደሞዝ መቋረጥ አቤቱታቸውን ለማሰማት ወደ ሆሳዕና ሲያመሩ የጸጥታ ኃይሎች ደብድበው ከመለሷቸው በኋላ የስራ ማቆም አድማ መምታታቸውም ተሰምቷል። ሸኔ ሆስፒታል የሚሰሩ የሕክምና ባለሙያዎች ከደሞዝ ክፍያ ጋር በተያያዘ ሐምሌ 11 ቀን ከሰዓት በኋላ በሶስት መለስተኛ የህዝብ ማመላለሻ መኪና ተሳፍረው ችግሩን ለማስረዳትና መፍትሄ እንዲሰጣቸው የክልሉ ፕሬዝዳንት መቀመጫ ወደ ሆነችው ሆሳዕና ከተማ መጓዛቸውን ተናግረዋል። ሆኖም መረጃው ቀድሞ የደረሳቸው የሀዲያ ከተማ ፖሊሶች መኪኖችን ዱራሜ አካባቢ እንዳያልፉ እንደከለከሏቸው ማስረዳታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። የሕክምና ባለሙያዎቹ ከዱራሜ ከተማ በሌላ መኪና ተሳፍረው ወደ ሆሳዕና አቅንተው የነበረ ቢሆንም ሆሳዕና ከተማ መግቢያ ላይ የከተማዋ ፖሊስ ተሽከርካሪዎችን በማስቆም ማለፍ እንደማይችሉ እንደነገሯቸውም ገልጸዋል። የሕክምና ባለሙያዎቹ ማለፍ አለብን በማለት በተፈጠረ አለመግባባት የጸጥታ ኃይሎቹ በወሰዱት የኃይል እርምጃ አንዲት ሴትን ጨምሮ አራት ያህል ሰዎች ላይ ከፍተኛ አካላዊ ጉዳት መድረሱን ገልጸዋል። ባለሙያዎቹ ከ2012 ዓ.ም ጀምሮ በየመሃሉ ያልተከፈላቸውን የትርፍ ጊዜ ክፍያ እንዲሁም የ2016 ዓ.ም የግንቦትና ሰኔ ወር ደመወዝ ሙሉ ለሙሉ እንዳልተከፈላቸው አስረድተዋል። በሌላ በኩል የሆስፒታሉ አስተዳደር ወቅቱ የበጀት መዝጊያ በመሆኑ የሰኔ ወር ደመወዝ እንዲከፈላቸው መውሰዳቸውን በፔሮል ላይ በመፈረም አረጋግጡ ማለቱን የወጡ መረጃዎች ይጠቁማሉ። ባለሙያዎቹ በበኩላቸው ብሩን ሳንወስድ አንፈርምም ብለው ድርጊቱ መቃወማቸውን ገልጸዋል። የሕክምና ባለሙያዎቹ እንዳሉት ከሆነ የሆስፒታሉ አስተዳደር ስራ የሚሰሩ ሰራተኞች ደመወዛቸው ሳይቋረጥ እየተከፈላቸው ነው። በዚህም ከአስተዳደር ሰራተኞች ውጭ የሕክምና ባለሙያዎች ሙሉ ለሙሉ የስራ ማቆም አድማ መጀመራቸው ታውቋል። የሆስፒታሉ አስተዳደርም የሕክምና ባለሙያዎች ወደ ስራ ገበታቸው እንዲመለሱ በቃልና በደብዳቤ በተደጋጋሚ እንዳሳወቃቸው የገለጹት የሆስፒታሉ ሰራተኞች ደመወዛችን ካልተከፈልን ወደ ስራ አንመለስም ብለዋል። የሆስፒታሉ ስራ አስኪያጅ የሆኑት አብርሃም ሎምቤ ችግሩ በዋናነት የጥሬ ገንዘብ ወይም የ cash እጥረት መሆኑን አስረድተዋል። ሆስፒታሉ ብቻ ሳይሆን አጠቃላይ የሀዲያ ዞን ከፍተኛ የሆነ የጥሬ ገንዘብ ወይም የ cash እጥረት አለ ሲሉ ስራ አስኪያጁ አክለዋል። ወቅቱ የበጀት መዝጊያ እንደመሆኑ በመንግስት አሰራር መሰረት በጀት ለመዝጋት ከግንቦት በቀር የሰኔ ወር ደመወዛቸው ተከፍሏቸዋል ሲሉም አስረድተዋል። በአዲስ አበባ ከተማ በተጠናቀቀው በጀት ዓመት ከ715 ሺህ በላይ ለሚሆኑ ነዋሪዎች የዲጂታል መታወቂያ መሰጠቱ ተገለጸ። በዲጂታል ያልተመዘገቡና የነዋሪነት መታወቂያ ላገኙ ከ600 ሺህ በላይ የሚሆኑ ዜጎች እንደ አዲስ አበባ በዲጂታል ስርዓት መመዝገብ መቻሉንም የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ከዚህ ቀደም ከነበሩ የወረቀት መታወቂያዎች ወደ ዲጂታል ለመቀየር በአዲስ እድሳት በምትክ ከ700 ሺህ በላይ ለሚሆኑ ሰዎች መቀየር መቻሉንም ኤጀንሲው አመላክቷል። ወንጌል ፈቀደ ተጨማሪ አላት።
በአዲስ አበባ ከተማ በተጠናቀቀው በጀት ዓመት ከ715 ሺህ በላይ ለሚሆኑ ነዋሪዎች የዲጂታል መታወቂያ መሰጠቱ ተገልጿል። በተቋሙ የሚሰጡ ዋና ዋና አገልግሎቶች የተጠቀሱ ሲሆን ከነዚህም በዲጂታል ያልተመዘገቡና የነዋሪነት መታወቂያ ያላገኙ ከ600 ሺህ በላይ የሚሆኑ ዜጎች እንደ አዲስ በዲጂታል መመዝገብ መቻሉን የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ከዚህ ቀደም የነበሩ የወረቀት መታወቂያዎችን ወደ ዲጂታል ለመቀየር በአዲስ እድሳት በምትክ ከ700 ሺህ በላይ ለሚሆኑ ሰዎች መቀየር መቻሉንና ከ715 ሺህ በላይ ለሚሆኑት ደግሞ ዲጂታል የነዋሪነት መታወቂያ መሰጠቱን ኤጀንሲው አመላክቷል። በተቋሙ 95% የሚሆነውን በዲጂታል አገልግሎት ለመስጠት ታቅዶ የነበረ ሲሆን ነገር ግን በከተማዋ የዲጂታል አገልግሎት በ104 ወረዳዎች ላይ መወሰኑን አመላክቷል።
በዚህም ከ700 ሺህ በላይ ለሚሆኑ ነዋሪዎች በዲጂታል አገልግሎት መሰጠቱንና የእቅዱን 93% ማሳካት መቻሉን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል።
14 ወረዳዎች በ manual አገልግሎት ይሰጡ ነበር። በእቅዳችን መሰረት ከምንሰጠው ውስጥ 95%ቱን ዲጂታል እንሰጣለን ብለን ነበር ያቀድነው። ከዚህ ውስጥ 715,138 የሚሆኑ የነዋሪነት መታወቂያዎችን በዲጂታል ነው አገልግሎት የሰጠነው። ይህም 93% ፈጽመናል ማለት ነው።
ከዚህም በተጨማሪ የመሸኛ አገልግሎቶችን ያካተተ ስራ የተሰራ ሲሆን ከአዲስ አበባና አካባቢ፣ ከአዲስ አበባ ውጪ ለሚንቀሳቀሱ ነዋሪዎች አገልግሎት ማግኘት ችሏል። ከዚህም ጋር ተያይዞ ከ18 ሺህ በላይ የሚሆኑ ነዋሪዎች የመሸኛ አገልግሎት መሰጠቱንም ዋና ዳይሬክተሩ አመላክቷል። ተቋሙ የሙስና ወንጀሎችን እንዲሁም ሌሎች አገልግሎትን የሚያዳክሙ ነገሮችን ለማስወገድ 14 ሚሊዮን ብር በመመደብ ለሰራተኞች ስልጠናዎች መሰጠቱንም አመላክቷል። ይህም የሀገሪቱን ደህንነት ከግምት ያስገባና በዘፈቀደ የሚሰጥ ማንኛውንም ሰነድ ሀገሪቱ ላይ ሊደርስ የሚችለው መታወክ ከመቀነስ አኳያ ትልቅ ሚና እንዳለውም ገልጿል። ሀሰተኛ መረጃ ለመከላከል ማተሚያ ቤቶች ላይ ከከተማው የጸጥታ አካላት ጋር በጋራ በመሆን ከፍተኛ ቁጥጥር እየተደረገ መሆኑን ኃላፊው ገልጿል።
ሀሰተኛ ሰነድ ዝግጅትን ለመከላከል ማተሚያ ቤቶች ላይ ከፍተኛ ቁጥጥር መደረግ እንዳለበት መግባባት ፈጥረናል ከከተማ አስተዳደሩ የጸጥታ ተቋማትና ይህንን የሚመለከታቸው ተቋማት ጋር። ተቋማችን አሁን የሚሰጠው የትኛውን ማስረጃ ወደ ዲጂታል የተቀየረ በመሆኑ አንደኛ ከተቋማችን ወጥቶ የሚሸጥ ምንም አይነት አገልግሎት የለም።
በከተማዋ ከዚህ ቀደም የሚሰጠው የወረቀት መታወቂያ ስርጭት ያበቃ በመሆኑ በዚህም ከሐምሌ 15 ቀን 2016 ዓ.ም ጀምሮ ለባንኮችና ለሌሎች ተቋማት በወረቀት መታወቂያ ምንም አይነት አገልግሎት እንዳይሰጡ ኤጀንሲው ማሳሰቡን አቶ ዮናስ ተናግሯል።
የወረቀት መታወቂያ ስርጭት ቆሟል። ትናንትና ለባንኮችና መሰል ተቋማት፣ ደህንነት ተቋማትን በግልጽ ይፋ አድርገናል። ከሐምሌ 1 ጀምሮ ከተማዋ የሰጠችው ምንም አይነት የዲጂታል ወረቀት በእድሳት፣ የዲጂታል መታወቂያ በእድሳት፣ በእርማትና በምትክ አለመኖሩን አውቀው ተቋማት ጥንቃቄ እንዲያደርጉ ነግረናል።
በመጨረሻም በመዲናዋ የዲጂታል አገልግሎት ከተጀመረ በኋላ 1.67 ሚሊዮን ነዋሪዎች መታወቂያ መውሰዳቸውን ገልጿል። ከዚህም በኋላ የወረቀት መታወቂያ እንደማይሰጥ ጠቅሰው የዲጂታል አገልግሎት ተጠናክሮ የሚቀጥል መሆኑን አረጋግጧል። በአምስት የተለያዩ ኩነቶች በድምሩ 440,138 ምዝገባ መካሄዱንም አክለዋል። በኤጀንሲው የስነ ምግባር ችግር የታየባቸው 238 ሰራተኞች በዲሲፕሊን ተጠያቂ ሲሆኑ 80 ባለሙያዎችና ባለጉዳዮችም ጉዳያቸው በፍርድ ቤት እየታየ ነው።
በጎፋ ዞን በደረሰው የመሬት ናዳ የሞቱ ሰዎች ቁጥር ከ265 ማለፉ ሲገለጽ የሰብአዊ እርዳታ ማቅረብ መጀመሩን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዚ ቀበሌ በደረሰ ድንገተኛ የመሬት ናዳ አደጋ የበርካታ ሰዎች ሕይወት አልፏል። የመሬት ናዳው የተከሰተው በአካባቢው ባሳለፍነው እሁድ ሐምሌ 14 ቀን 2016 ዓ.ም የጣለው ከባድ ዝናብ ተከትሎ መሆኑ ታውቋል። ጉዳዩን በሚመለከት የወጡ መረጃዎች እንደሚያስረዱት የዜና እስከተጠናቀረበት ጊዜ ድረስ የሟቾች ቁጥር ከ265 ማለፉን ለማወቅ ተችሏል። የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ መረጃ እንደሚያስረዳው ከሆነ የነፍስ አድን ስራው ከዞኑ አልፎም የክልሉን አቅም እየተፈታተነ ይገኛል። የሟቾች ቁጥር አሁንም ሊያሻቅብ እንደሚችልም ተጠቁሟል። በተደረገው የነፍስ አድን ስራም እስካሁን ቁጥራቸው አምስት የሚሆኑ ሰዎችን ህይወት መታደግ የተቻለ ሲሆን ከአደጋው የተረፉ ሰዎችም በተለያዩ ጤና ተቋማት ሕክምና ክትትል እየተደረገላቸው መሆኑን ያገኘነው መረጃ ያስረዳል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላት፣ የግብርና ባለሙያዎች እንዲሁም የጤና ባለሙያዎችን ጨምሮ ሴቶችና ህጻናት እንደሚገኙም ተገልጿል። አሁንም ቢሆን የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉን የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኮ ተናግረዋል። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ማርቆስ መለሰ በበኩላቸው በአደጋው ጉዳት የደረሰባቸውን የህብረተሰብ ክፍሎች በመለየት የነፍስ አድን ስራ እየተከናወነ መሆኑን አስረድተዋል። የአደጋ ስጋት ስራ አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በሰጡት መግለጫ በዞኑ በተከሰተው አደጋ ምክንያት ለተጎዱ ሰዎች ድጋፍ መደረግ መጀመሩን ገልጸዋል። በጉዳቱ 400 የሚደርሱ ሰዎች የተፈናቀሉ ሲሆን አስፈላጊው የምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እየተደረገ መሆኑን ኮሚሽነሩ መግለጻቸውን የመንግስት መገናኛ ብዙሃን ዘግበዋል። ይሁን እንጂ ከአካባቢው የተገኙ መረጃዎች እንደሚጠቁሙት ከሆነ የነፍስ አድን ስራው እየተከናወነ የሚገኘው በባህላዊ መንገድና በሰው ኃይል በመታገዝ ብቻ በመሆኑ ጉዳቱ የከፋ እንደሚሆንም ተጠቁሟል። በአካባቢው መሰል አደጋዎች ከዚህ ቀደም ያጋጠሙ ቢሆንም የዚህን ያክል የከፋ ጉዳት አለማድረሳቸውም ነው የተነገረው። የፌዴራሉም ሆነ የክልሉ መንግስት በነፍስ አድን ስራው ላይ አፋጣኝ ተሳትፎ እንዲያደርጉም ጥሪ ቀርበዋል። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ የቁጥጥር ኮሚሽን ሊቀመንበሩ ገለጹ። ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ የድርጅቱ የቁጥጥር ኮሚሽን ሊቀመንበሩ አቶ ተክለ ብርሃን አርአያ መግለጻቸው ተሰምቷል። ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ለ11 ቀናት ያካሄደው ዝግ ስብሰባ የአቋም መግለጫ በማውጣትና በያዝነው ወር ሐምሌ ላይ ጉባኤ ለማካሄድ ወስኖ ማጠናቀቁ ይታወሳል። ህወሓት ዝግ ስብሰባውን በማስመልከት የድርጅቱ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ ከድምፀ ወያነ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበር ገልጸዋል። ሊቀመንበሩ የአመራር አንድነት አልነበረም ሲሉም ገልጸዋል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበር የገለጹት ሊቀመንበሩ በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ አይደለም፣ እድልም ተነፍጎታል በማለት ትዝብታቸውን አጋርተዋል። የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑ ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዲሞክራሲያዊ አልነበረም ሲሉም ተችተውታል። የተፈጠረውን ችግር ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉ ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ብለዋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር የክልሉን ፖሊስ ኮሚሽን ምክትል ኮሚሽነሮችን ከኃላፊነት ማንሳቱን የተለያዩ ሀገር ውስጥ መገናኛ ብዙሃን ዘግበዋል። የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀኔራል ታደሰ ወረደ ጊዜያዊ አስተዳደሩ የመሬት ወረራን፣ ህገወጥ ሰዎች ዝውውርን፣ የኮንትሮባንድ ንግድና የማዕድን ምዝበራን ለመከላከል ግብረ ኃይል ማቋቋሙን በቅርቡ አስታውቋል። በክልል ውስጥ የሚፈጸሙ ህገወጥ ድርጊቶችና ወንጀሎችን ለመቆጣጠር እየወሰደ ያለው እርምጃ ዝርዝር ወደፊት ለህዝብ እንደሚገለጽ ጀኔራል ታደሰ ወረደ አስታውቋል። ሆኖም የፖሊስ ኃላፊዎች ከኃላፊነታቸው የመነሳት ወሬ ከዚሁ ጉዳይ ጋር የተያያዘ ስለመሆኑ በዘገባዎቹ አልተጠቀሰም። በ2016 የትምህርት ዘመን በመምህራን ላይ ሰፊ የብቃት ማነስ፣ የስነ ምግባር ጉድለትና ብልሹ አሰራር ችግሮች መታየታቸው ተገለጸ። እንዲሁም በተጠናቀቀው በጀት ዓመት እንደ መማሪያ መጽሐፍት ያሉ የትምህርት ቁሳቁሶች እጥረት በአብዛኛው የመንግስት ትምህርት ቤቶች ማጋጠሙን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። በመሆኑም ቢሮው የ2016 ዓ.ም እቅድ አፈጻጸምና በ2017 እቅድ ላይ ከትምህርት ቤት አመራሮችና ባለሙያዎች ጋር ውይይት ባደረገበት ወቅት መምህራን የኑሮ ውድነት ጫና እየፈጠረባቸው መሆኑን አንስተዋል ተብሏል። ሀብታሙ አያሌው።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከሐምሌ 15 እስከ 17 ቀን 2016 ዓ.ም ድረስ በ2016 የትምህርት ዘመን እቅድ አፈጻጸም ላይ የትምህርት ቤት አመራሮችና ባለሙያዎች በሁሉም ክፍለ ከተሞች ውይይት ሲያካሂዱ መቆየታቸውን ገልጸዋል። በመሆኑም ቢሮው ሐምሌ 17 ቀን 2016 ዓ.ም የ2016 የትምህርት ዘመን እቅድ አፈጻጸምን ገምግሞ በ2017 ዓ.ም እቅድ ላይ ተወያይቶ አቅጣጫን አስቀምጧል። በዚህ ወቅትም በ2016 የትምህርት ዘመን በበርካታ ክፍለ ከተማ በመምህራን ላይ ሰፊ የብቃት ማነስ፣ የስነ ምግባር ጉድለትና ብልሹ አሰራር ችግሮች መታየታቸውን በመድረኩ የተገኙ ተሳታፊዎች ገልጸዋል። በተመሳሳይ በአብዛኛው ትምህርት ቤቶች በሚገኙ የሰው ሀብትና የፋይናንስ መዋቅሮች ውስጥ በተለይ ከጥቅማ ጥቅም ጋር በተገናኘ ችግሮች እንደሚታዩ በመድረኩ ተመላክተዋል።
የመምህራን የስነ ምግባር ችግር አሁንም አለ። ይሄን ከማስተካከል አኳያ በየትምህርት ቤቱ ያለው አመራር በተለይ ርዕሳነ መምህራኑ አካባቢ ችግር አለ የሚል ይሄን ወስደን ማየት አለብን የሚል ወደ ራስም አለ። ግን በጉድለት አሁንም የስነ ምግባር ጉዳይ፣ የተማሪ ስነ ምግባር፣ የመምህራን ስነ ምግባር ጉዳይ የትምህርት አመራሩን የሚመለከት ነው የሚል የታየ ጉዳይ ነው ማለት ነው።
የመልካም አስተዳደርና ብልሹ አሰራር ጋር ተያይዞ አለ ተቀምጧል። እዛ አካባቢም ጠንከር የሚል እንትን ቢቀመጥ ነው። ያው አዝማሚያዎች አሉ። የብልሹ አሰራር፣ የመልካም አስተዳደር ከክፍለ ጊዜ ብክነት ጀምሮ እስከ የስራ ሰዓትን ከማቋረጥ ጀምሮ ሌላም ሌብነት ውስጥም የገቡ አሉ። እንደኛ ክፍለ ከተማ ከምገባ ጋር ተያይዞ የምገባ ባለሙያ የተመደቡ አሉ። ከመጋቢ እናቶች ጋር ያልተገባ እንትን ውስጥ የገቡ አሉ። እሱንም ያው እንደ ክፍተት የተነሳበት አግባብ አለ። ይሄንን ተይዟል። በሰልጣኞቹ የታዩ ጥንካሬዎች ያው ንቁ ተሳትፎ ማድረጋቸው፣
እንዲሁም በተጠናቀቀው የበጀት ዓመት በተለይ በአዲሱ ካሪክለም ወደ ትግበራ የገቡ የትምህርት አይነቶች መማሪያ መጽሐፍት እጥረት፣ የተማሪዎች ዩኒፎርም ያሉ የትምህርት ቁሳቁሶች እጥረት በአብዛኛው የመንግስት ትምህርት ቤቶች ያጋጠሙ ችግሮች መሆናቸውም ተነስተዋል።
ሌላው ከግብአት አቅርቦት አንጻር ዩኒፎርም ላይ ዩኒፎርም የ size ችግር፣ የተማሪዎች ዩኒፎርም ተሰርቶ ሲመጣ ወይ ይጠባል ወይ ያጥራል። እንደዚህ አይነት የ size ችግር አለ።
ብዙ ሀብት እየባከነ ነውና እሱ በቀጣይ የመፍትሄ አቅጣጫ ቢቀመጥለት የሚል ነው። ሌላው የአፋን ኦሮሞ ትምህርት ላይ የገዳ subject ከአንደኛ ክፍል እስከ ሶስተኛ ክፍል የመጽሐፍ እጥረት አለ የሚል ነው። ይሄም ትንሽ ለማስተማር የሚያስቸግር ነገር ነው።
በተጨማሪም የትምህርት ቤት አመራሮችና ባለሙያዎች ከሰሞኑ ባደረጉት የውይይት መድረክም መምህራን የኑሮ ውድነት ጫናን መቋቋም እንደተሳናቸው ገልጸዋል። በዚህም ከኑሮ ውድነት ጋር የተጣጣመ የደሞዝ ማሻሻያ እንዲደረግ ጠይቀዋል።
ሌላው የኑሮ ውድነት ጫና አለብን የሚል ነው። እዚህ ያለው ተወያይም አንስቷል። መምህሩም በተመሳሳይ ኑሮ ውድነት በጣም ጫና እየፈጠረብን ነው የሚል ተነስቷል። የባለሙያ ቤት ላይ ከመምህራን ጋር አሁን እየተደራጁ ያሉት የመምህራን የቤት ጥያቄ ባለሙያ hold ተደርጓል እና እሱ ላይ ለምንድን ነው የባለሙያ hold የተደረገው የሚል ተነስቷል ማለት ነው።
ከትምህርት አመራሮችና ባለሙያዎች ለተነሱ ጥያቄዎችም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱንና ምክትል ኃላፊዎቻቸው ምላሽና ማብራሪያ ሰጥተዋል።
የሸገር ዳቦ ማምረቻ በቀን 1.5 ሚሊዮን ዳቦዎችን የማምረት አቅም ቢኖረውም ከ350 ሺህ በላይ ዳቦ እያመረተ አለመሆኑ ተገለጸ። የአዲስ አበባ ንግድ ቢሮ የከተማው አስተዳደር የነዋሪውን የኑሮ ጫና ለማቃለል ከሰራቸው ስራዎች መካከል አንዱ ዳቦ ለከተማው ሕዝብ በተመጣጣኝ ዋጋ ማቅረብ መሆኑ ይታወሳል። ለዚህም የመጀመሪያው አብዛኛው ሕዝብ የሚጠቀምበት ዳቦ ማምረቻ ሆራይዘን ፕላንቴሽን ወይም ሸገር ዳቦ ማምረቻ መሆኑን አስታውቋል። ማምረቻው በቀን 1.5 ሚሊዮን ዳቦ የማምረት አቅም ቢኖረውም በተጨባጭ እያመረተ የሚገኘው ግን በአማካኝ ከ350 ሺህ ዳቦ የበለጠ እንዳልሆነ ተቋሙ አስታውቋል። ሌላኛው የዳቦ ፍላጎት ክፍተትን ለመሙላት ወደ ስራ የገቡ በመንግስትና በባለ ሀብቶች አጋርነት የተገነቡ ዳቦ ማምረቻዎች ናቸው። እነዚህ ዳቦ ማምረቻዎች በአማካኝ 1.6 ሚሊዮን ዳቦ የማምረት አቅም ቢኖራቸውም እያመረቱ ያለው ግን ከ330 ሺህ ዳቦ የሚበልጥ እንዳልሆነ ተገልጿል። በተሟላ መልኩ ወደ ማምረት ስራ የገባ ባይሆንም የብርሃን ዳቦ ፋብሪካን በቀን እስከ 600 ሺህ ዳቦ የማምረት አቅም እንዳለውና በሶስቱም ዳቦ ማምረቻዎች ማለትም በሸገር፣ በመንግስትና ባለሀብቱ አጋርነት በተገነቡና በብርሃን ዳቦ ማምረቻዎች በቀን 3.7 ሚሊዮን ዳቦ የማምረት አቅም ላይ ተደርሷል። ሆኖም ግን በተጠቀሱት ዳቦ ፋብሪካዎች በቀን እየተመረተ ያለው ዳቦ ብዛት ከ680 ሺህ ዳቦ የበለጠ አይደለም ተብሏል። ከዳቦ ምርት ስርጭት አኳያ ከጥቅምት 24 ቀን 2016 ጀምሮ በሸገር ዳቦ ብቻ በአማካይ 360 ሚሊዮን ዳቦ ለህብረተሰቡ ለማሰራጨት ቢታቀድም ማሰራጨት የተቻለው ግን 181 ሚሊዮን 550 ሺህ ወይም 50% ብቻ መሆኑ ተጠቁሟል። የዳቦ አቅርቦቱ በእቅዱ መሰረት መፈጸም ያልተቻለበት ምክንያትም ዳቦ ለህብረተሰቡ የሚያሰራጩ ማህበራት ከሸገር ማምረቻ ተቀብለው በተገቢው ማሰራጨት ባለመቻላቸው ነው ተብሏል። በመንግስትና በባለ ሀብቱ አጋርነት የተገነቡ ዳቦ ማምረቻዎች በሙሉ አቅማቸው የማያመርቱ፣ ምርት ማምረት ያቆሙና በግንባታ ላይ ያሉት የተለዩ ሲሆን ያለባቸው ችግር ተፈቶ በፍጥነት ወደ ማምረት ስራ እንዲገቡ የማድረጉ ስራ መጀመሩም ተመላክቷል። አዋሽ ባንክ በ2016 በጀት ዓመት 11.6 ቢሊዮን ብር ትርፍ መሰብሰቡን አስታወቀ። አዋሽ ባንክ የ2023/2024 የበጀት ዓመት አፈጻጸም ሪፖርቱን በሚመለከት በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች ማብራሪያ ሰጥቷል። በዚህም የተጠናቀቀው በጀት ዓመት ጥሩ የሚባል ትርፍ ያገኘበት መሆኑን ባንኩ አስታውቋል። በበጀት ዓመቱ 74 አዳዲስ ቅርንጫፎችን በመክፈት አጠቃላይ ቅርንጫፎችን ቁጥር 947 ማድረስ መቻሉና ከ2 ሚሊዮን በላይ አዳዲስ ደንበኞች ማፍራት የቻለበት ዓመት መሆኑን ባንኩ አስታውቋል። የባንኩ ተቀማጭ ገንዘብ 232 ቢሊዮን ብር የደረሰ ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸር 45.1 ቢሊዮን ብር ወይም በ24% እድገት አሳይቷል የተባለው። በሌላ በኩል የባንኩ ጠቅላላ ሀብት በዓመቱ መጨረሻ 60.3 ቢሊዮን ብር ወይም 25% ያደገ መሆኑንና በሂሳብ ዓመቱ ማብቂያ ላይ የባንኩ ጠቅላላ ሀብት ከ300 ቢሊዮን ብር በላይ ደርሷል ሲሉ የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገልጸዋል።
ታንስ ከተለያዩ ገቢዎች ወደ 1.5 ቢሊዮን የአሜሪካን ዶላር መሰብሰብ የቻለበት ዓመት ነው። በዚሁ መሰረት ከአምና አንጻር ሲታይ የ26.8 ሚሊዮን የአሜሪካን ዶላር ጭማሪ ያሳየንበት ዓመት ነው ማለት እችላለሁ። የባንኩ ጠቅላላ ሀብት በአመቱ በ60.3 ቢሊዮን ያደገበት ዓመት ነው። በዚሁ መሰረት የአዋሽ ባንክ ጠቅላላ ሀብት ከ300 ቢሊዮን በላይ የደረሰበት ዓመት ነው ማለት እንችላለን።
ከኤክስፖርት 1.5 ቢሊዮን የአሜሪካ ዶላር መሰብሰብ የቻለ ሲሆን 37.6 ቢሊዮን ብር አዳዲስ ብድር መስጠቱን ባንኩ አስታውቋል። አዋሽ ባንክ በተጠናቀቀው በጀት ዓመት በአጠቃላይ 36.4 ቢሊዮን ብር ገቢ ያገኘበት ዓመት ሲሆን ከአምናው ገቢው 27% እድገት አሳይቷል። በተጨማሪም የባንኩ ጠቅላላ ሀብት መጠን በ60.3 ቢሊዮን ብር ማደግ ችሏል። በተጨማሪም ባንኩ አገልግሎቱን ከጊዜ ወደ ጊዜ እያዘመነ በመሄድ በአሁኑ ወቅት 1220 ATM እና 2373 ማሽኖችን ወደ ስራ ማስገባቱን ዋና ስራ አስፈጻሚው አክለዋል።
በቴክኖሎጂ የተደገፉ product ኦችን ጭምር ገበያ ላይ ያመጣንበት ዓመት ነው ማለት እችላለሁ። ከዛ ውጪ ወደ 1220 ATM እና ወደ 2373 POS ማሽኖችን ገበያው ላይ እየሰራንበት እንገኛለን።
የባንኩ አጠቃላይ ደንበኞች ቁጥርም 12.4 ሚሊዮን መድረሱ ተገልጿል። የባንኩ የተጠናቀቀው በጀት ዓመት ትርፍ 11.6 ቢሊዮን ብር እንደሆነም ተገልጿል። ዘገባው የባልደረባችን ጽዮን ጉርሙ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀን ከውጭ ወደ ያዝናቸው መረጃዎች እናልፋለን። በሱዳን 26 ሚሊዮን የሚጠጉ ሰዎች ለአስከፊ ረሃብ ተጋልጠዋል ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጃሪች በሱዳን ያለው የምግብ ሁኔታ እየተባባሰ መምጣቱን እንዳሳሰባቸው ገልጸዋል። ዱጃሪች ጉዳዩን በሚመለከት ለጋዜጠኞች እንደተናገሩት ከሆነ 26 ሚሊዮን የሚጠጉ ወንዶች፣ ሴቶችና ህጻናት በጣም የተራቡ ናቸው ብለዋል። ይህም ከመላው የአውስትራሊያ ህዝብ ጋር እኩል ነው ሲሉ የጉዳዩን ክብደት ገልጸዋል። ከነዚህም 26 ሚሊዮን ሰዎች በተጨማሪ 750 ሺህ ሰዎች ከረሃብ አንድ እርምጃ ብቻ የራቁ መሆኑንም አክለዋል። በሱዳን ያሉ ሰዎች በጣም የከፋ ሁኔታ እያጋጠማቸው ነው ሲሉም ያስረዱት። ሱዳን የገዢው ሉዓላዊ ምክር ቤት መሪ በሆኑት ጀኔራል አብደል ፈታህ አልቡርሃንና በቀድሞ ምክትላቸው መሐመድ ሐምዳን ዳጋሎ ወይም ሄመቲ የሚመራው ወታደራዊ ቡድን መካከል በሚካሄደው ጦርነት ሱዳን ተውጣለች። እንደ አውሮፓውያን አቆጣጠር ሚያዝያ 2023 በጀመረው ግጭት ቢያንስ 12,260 ሰዎች ተገድለዋል። ከ33,000 በላይ ሰዎች ደግሞ መቁሰላቸውን የተባበሩት መንግስታት ድርጅት ያሳያል። ወደ 6.8 ሚሊዮን የሚጠጉ ሰዎች በሱዳን ወይም በአጎራባች ሀገሮች ደህንነት ፍለጋ ቤታቸውን ጥለው የተሰደዱ ሲሆን በሀገሪቱ ሰብአዊ ቀውስ ተባብሶ ቀጥሏል። በሳውዲ አረቢያና በአሜሪካ የተደረሱት በርካታ የተኩስ አቁም ስምምነቶች ሁከቱን ማስቆም አልቻሉም ሲል የዘገበው ተርኪሽ ሬዲዮ እና ቴሌቪዥን ወርልድ ነው። በኡጋንዳ የጸረ ሙስና ተቃውሞ መቀስቀሱ ተሰማ። ኡጋንዳውያን የጸረ ሙስና ተቃውሟቸውን ያሰሙት የሀገሪቱ የፓርላማ አፈ ጉባኤ የሆኑት አኒት አንዲ ከስልጣናቸው መውረድ አለባቸው በሚል መሆኑ ታውቋል። በዚህም የተነሳ በሀገሪቱ ዋና ከተማ ካምፓላ በፓርላማ አፈ ጉባኤና በሌሎች የሀገሪቱ ከፍተኛ ባለስልጣናት ላይ የጸረ ሙስና ተቃውሞ አሰምተዋል። ተቃዋሚዎች ወደ ፓርላማው ሰብረው ለመግባት መሞከራቸውን ተከትሎ በውል የማይታወቁ ሰዎች በፖሊስ ቁጥጥር ስር መዋላቸውም ታውቋል። ተቃውሞም ተባብሶ በመቀጠሉ ምክንያት የኡጋንዳ መንግስት የጸጥታ ኃይሎች አሰማርተዋል የተባለው የኡጋንዳ ፖሊስ በተቃዋሚ ፓርቲ መሪዎችና በሌሎች የሚደረጉ ሰልፎችን ለመበተን ብዙ ጊዜ ኃይል ይጠቀማል በሚል ክስ ሲቀርብበት ይደመጣል። የጸረ ሙስና ዘመቻው የጀመረው በአፈ ጉባኤው ጽሕፈት ቤትና በሌሎች ለሳቸው ቅርበት ባላቸው ባለስልጣናት ላይ ያነጣጠረ ነው ተብሏል። የፓርላማ አፈ ጉባኤ አኒታ አንዲ ስልጣናቸውን እንዲለቁ ተጠይቀው ውድቅ ማድረጋቸውን ተከትሎ ኡጋንዳውያን አስቆጥቷል ነው የተባለው። የሀገሪቱ ፕሬዝዳንት ዮሪ ሙሴቬኒ በብሔራዊ ቴሌቪዥን ላይ ባደረጉት ንግግር የተቃውሞ ሰልፈኞችን በእሳት እየተጫወቱ ነው ሲሉ አስጠንቅቀው ነበር። ከዚህ በፊት የኡጋንዳ አብዮታዊ መንገድ አቅጣጫን ተከላክለናል እና አሁን የበለጠ እንከላከላለን ብለዋል ፕሬዝዳንቱ። በፈረንጆቹ 2021 ለስድስተኛ ጊዜ የተመረጡት ሙሴቬኒ ሙስናን ለመቆጣጠር ቃል መግባታቸው የሚታወስ ቢሆንም ነገር ግን ብዙ ኡጋንዳውያን ቃላቸው ላይ ተስፋ የላቸውም ነው የተባለው። ዘገባው የአፍሪካ ኒውስ ነው። በፈረንጆቹ 2023 ወደ 40 ሚሊዮን የሚጠጉ ዜጋዎች በኤችአይቪ ኤድስ በሽታ መያዛቸው ተመላከተ። ከነዚህም ውስጥ ቢያንስ 9 ሚሊዮን የሚሆኑ ሰዎች ያለምንም የሕክምና ክትትል እየኖሩ እንደነበር የመንግስታቱ ድርጅት ጥናት አመላክቷል። በዚህም ወደ 630 ሺህ የሚጠጉ ሰዎች በዓለም አቀፍ ደረጃ ከኤችአይቪ ቫይረስ በሽታዎች ጋር በተያያዘ ሕይወታቸው ማለፉን የመንግስታቱ ድርጅት አስታውቋል። በየደቂቃው አንድ ሰው ከኤድስ ጋር በተያያዘ ምክንያቶች ሕይወቱ እንደሚያልፍም ድርጅቱ በሪፖርቱ ጠቁሟል። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
የኤችአይቪ ቫይረስ ኤድስ ስርጭት አሁንም ድረስ ትኩረት ያልተሰጠው ሲሆን በዓለማችን በሚገኙ ሀገራት ቀጣይነት ያለው ስርጭት በመከሰቱ ዋነኛው የዓለም የሕዝብ ጤና እክል ሆኖ ቀጥሏል። ቢሆንም ግን በኢኮኖሚያቸው የበለጸጉ ሀገራት በሽታውን ለመከላከል ጥረት እያደረጉ ሲሆን በኢኮኖሚያቸውም ሆነ በሰላም እጦት ውስጥ ላሉ በማደግ ላይና ባላደጉ የአፍሪካ ሀገራት የበሽታው ስርጭት ተባብሶ ቀጥሏል ነው የተባለው። ይህንን የሚያጠናክር የምርምር ጥናት በቅርቡ ይፋ ተደርጓል። በፈረንጆቹ 2023 ወደ 40 ሚሊዮን የሚጠጉ ዜጎች በኤችአይቪ ኤድስ ስርጭት መያዛቸው ተመላክቷል። ከእነዚህም ውስጥ ቢያንስ 9 ሚሊዮን የሚሆኑ ዜጎች ያለምንም የሕክምና ክትትል እየኖሩ እንደነበር የመንግስታቱ ድርጅት ጥናት አመላክቷል። በዚህም ቢያንስ 630 ሺህ የሚጠጉ ሰዎች በዓለም አቀፍ ደረጃ ከኤችአይቪ ቫይረስ ስርጭት ጋር በተያያዘ ሕይወታቸው ማለፉን የመንግስታቱ ድርጅት አስታውቋል። በየደቂቃው አንድ ሰው ከኤድስ ጋር በተያያዙ ምክንያቶች ሕይወቱ እንደሚያልፍም ሪፖርቱ ጠቁሟል። በዓለም አቀፍ ደረጃ የኤድስ ወረርሽኝን ለማስቆም መሻሻሎች እየተደረጉ ቢሆንም ነገር ግን አጋር አካላት የሚያደርጉትን የገንዘብ ድጋፍ በእጅጉ ቀንሷል ሲል የመንግስታቱ ድርጅት አስታውቋል። በሽታው ከዓለም አቀፍ ደረጃ አንጻር በስፋት የተሰራጨው በመካከለኛው ምስራቅና በሰሜን አፍሪካ፣ በምስራቅ አውሮፓ፣ በመካከለኛው ኤዥያና በላቲን አሜሪካ አዳዲስ ኢንፌክሽኖች እየጨመሩ መሆኑ ተመላክቷል። በፈረንጆቹ 23 በዓለም አቀፍ ደረጃ ወደ 40 ሚሊዮን ሕዝብ በበሽታው የተጠቁ መሆኑ የታወቀ ሲሆን በዚህም ከ630 ሺህ በላይ ህይወታቸው ማለፉን የመንግስታቱ ድርጅት ሪፖርት ያመላክታል። በያዝነው ዓመት በቫይረሱ ተይዘው ህይወታቸው ያለፉ ዜጎች ከባለፈው ዓመት አንጻር የተሻለ ቢሆንም ነገር ግን ከ500 ሺህ በላይ ሰዎች በበሽታው ተጠቅተው መሞታቸውን ሪፖርቱ አመላክቷል። የተባበሩት መንግስታት ድርጅት ወረርሽኙን ለማስቆም ዓለም አቀፍ ጥረት እንደሚያስፈልግ ያሳሰበ ሲሆን የስርዓተ ጾታ አለመመጣጠን በልጃገረዶችና በሴቶች ላይ የሚደርሰውን አደጋ እያባባሰ መምጣቱን አስጠንቅቋል። በአፍሪካ ሀገራት በሚገኙ ታዳጊ ወጣቶችና ወጣት ሴቶች ላይ እጅግ በጣም ከፍተኛ የሆነ የኤችአይቪ ወረርሽኝ መከሰቱን ሪፖርቱ አስነብበዋል። በዓለም አቀፍ ደረጃ አዳዲስ ኢንፌክሽኖች መገለልና መድሏን በሚደርስባቸው የተገለሉ ማህበረሰቦች፣ የወሲብ ሰራተኞች፣ ግብረ ሰዶም የሚፈጽሙ ሰዎችና አደንዛዥ እጽ የሚወጉ ሰዎች በፈረንጆቹ 2010 ከነበረበት 45% በ2023 ወደ 55% ከፍ ብሏል ነው የተባለው። የተባበሩት መንግስታት ድርጅት ዋና ዳይሬክተር ዊኒ ቢኒያም እንዳስታወቁት ከሆነ የዓለም መሪዎች የኤድስን ወረርሽኝ በፈረንጆቹ 2030 የህዝብ ጤና ጠንቅ ለማቆም ቃል ገብተዋል። እናም የገቡትን ቃል ጠብቀው መፈጸም አለባቸው ሲሉ አሳስበዋል። መሪዎቹ በ25 በየዓመቱ አዳዲስ የኤችአይቪ ኢንፌክሽኖችን ከ370 ሺህ በታች ዝቅ ለማድረግ ቃል ገብተዋል። ነገር ግን በ23 አዳዲስ ኢንፌክሽኖች በ3 እጥፍ ብልጫ እንዳላቸው ሪፖርቱ አመላክቷል። ባለፈው ዓመት በዓለም አቀፍ ደረጃ በኤችአይቪ ወረርሽኝ ከተያዙ 40 ሚሊዮን ሰዎች መካከል 86% የሚሆኑት በቫይረሱ መያዛቸውን የሚያውቁ ሲሆን 77% ያህሉ ደግሞ ሕክምና እያገኙ እንደነበር ተገልጿል። እንዲሁም 72% ደግሞ ቫይረሱ ጠፍቷል ብለው የሚያምኑ ሰዎች ነበሩ ሲል ሪፖርቱ ገልጿል። የመንግስታቱ ድርጅት ከፍተኛ ባለስልጣን እንዳስታወቁት ከሆነ በኤችአይቪ ሕክምናዎች ውስጥ መሻሻል ታይቷል። መርፌዎች በሰውነት ውስጥ ለ6 ወራት ሊቆይ ይችላሉ። ነገር ግን በአመት ለመድኃኒት 40 ሺህ ዶላር ያስወጣል። ይህንን ደግሞ በማደግ ላይና ባላደጉ እንደ አፍሪካ ላሉ ሀገራት ደፋው የከፋ ነው የሚሆነው ብለዋል። ባለስልጣኑ አክለውም በቫይረሱ የተያዙ ዜጎች እድሜያቸውን ለማራዘም የሚጠቀሙበትን መድኃኒት የሚያመርቱ አምራቾች በአነስተኛ ዋጋና ዝቅተኛና መካከለኛ ገቢ ላላቸው ሀገሮች እንዲያቀርቡ ጥሪ አቅርበዋል። በኡጋንዳ የኤችአይቪ መከላከያ ኦፊሰር የሆኑት ሚልባ ሲሚዩ እንደተናገሩት ከሆነ መድኃኒቶች በዓለም በጣም ድሃ ሀገሮች ውስጥ ተደራሽ እንዲሆኑ ከተፈለገ ወጪው በአመት ከ100 ዶላር መብለጥ የለበትም። ከዚህ የሚበልጥ ከሆነ በአፍሪካ ሀገራት ላይ ጫናው የበረታ ነው የሚሆነው ሲሉ አሳስበዋል። እንደ ዓለም አቀፍ አሃዛዊ መረጃ ከሆነ በአሁኑ ጊዜ በዓለም ዙሪያ ወደ 40 ሚሊዮን ሰዎች በኤችአይቪ የተያዙ ሲሆን ከእነዚህም ውስጥ 1.5 ሚሊዮን የሚሆኑት ህጻናት መሆናቸው ታውቋል። ከዚህ አሃዛዊ መረጃ ሲታይ በአፍሪካ 25.6 ሚሊዮን ዜጎች በኤችአይቪ ቫይረስ መያዛቸው ተመላክቷል።
በመጨረሻም ብሪታንያ ወደ ሩዋንዳ አራት ስደተኞችን ብቻ ለመላክ 900 ሚሊዮን ዶላር ወጪ ማድረጓ ተሰማ። የብሪታንያ የሀገር ውስጥ ጉዳይ ሚኒስትር ኢቬት ኩፐር ለፓርላማ እንደተናገሩት ከሆነ ከስልጣን የወረዱት የቀድሞ ጠቅላይ ሚኒስትር ሪሺ ሱናክ የሚመራው የወግ አጥባቂው መንግስት ወደ ሩዋንዳ 900 ሚሊዮን ዶላር በመክፈል አራት ስደተኞችን ብቻ ልኳል ብለዋል። ገዢ የብሪታንያ መንግስት ሌበር ፓርቲ ይህንን እቅድ እንደሚያጠፍ በማሳወቅ ወደ ሩዋንዳ የተላኩት በጎ ፈቃደኞች አራት ስደተኞች ብቻ መሆናቸውን ኮፐር ተናግረዋል። ሩዋንዳና የቀድሞ የእንግሊዝ ወግ አጥባቂ መንግስት ስደተኞችና የጥገኝነት ጥያቄዎች ወደ ሩዋንዳ የሚሸጋገሩበት ሁኔታ ለማመቻቸት በሚያዝያ 2022 ስምምነት ተፈራርሞ ነበር። አዲስ የተመረጠው ሰራተኞች ፓርቲ መንግስት እቅዱ የማይሳካ መሆኑን በማንሳት የስደትን ጉዳይ ለመፍታት አዲስ መንገድ እንደሚወስድ አስታውቋል። ኮፐር ለሃውስ ኦፍ ኮመንስ እንደተናገሩት የቀድሞ መንግስት ወደ ሩዋንዳ ስደተኞች የመላክ ውጥኑ ላይ ከ12.9 ቢሊዮን ዶላር በላይ ለማውጣት አቅዶ ነበር። ይህም ከዚህ በፊት ካየኋቸው የግብር ከፋይ ገንዘብ ብክነት እጅግ አስደንጋጭ ነው በማለት ኩፐር ገልጾታል። ይህ በእንዲህ እንዳለ አዲሱ ጠቅላይ ሚኒስትር ኬር ስታርመር ኩባንያዎች የውጭ ሰራተኞችን ለመቅጠር ያላቸውን ፍላጎት ለመቀነስ በእንግሊዝ ስልጠናዎችን ለማሻሻል እቅዳቸውን ይፋ አድርገዋል። የሌበር ፓርቲ መሪው አጽንኦት የሰጡት የስራ ቦታ ክህሎት ማነስ እንግሊዝን በስደተኞች ላይ ጥገኛ እንድትሆን አድርጓታል ብለዋል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሮብ ሐምሌ 17 ቀን 2016 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቀቀ። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።